በክረምት አዘቅዝቆ የነበረው ጨለማ ሲገፈፍ፣ ዝናቡ ቆሞ በፀሐይ ሲተካ፣ ውሃ ሞልቶ የከረመው ወንዝ መጉደል ሲጀምር ምድር ሁሉ ብራ ትሆናለች። በኦሮሞ ሕዝብ ዘንድ ደግሞ ይህ ተፈጥሯዊ እውነት ትልቅ ትርጉም አለውና ደስታና ተስፋውን በጋራ በመሆን ፈጣሪውን በማመስገን ይገልጻል። ወቅቱን ላሸጋገረው አምላኩ የሚያመሰግንበት ይህ ቀን ኢሬቻ ይባላል። ኢሬቻን የሀገሬው ሰው ብቻ ሳይሆን እንጀራ ፍለጋ በተለያዩ ሀገራት ተበታትነው የከረሙ ወገኖች ጭምር ከዘመድ ወዳጆቻቸው ጋር የሚያስተሳስር አምድ በመሆኑ በጋራ ያከብሩታል።
ቶሮንቶ ኢሬቻ እናከብራለን። ከኢሬቻነቱም አልፎ ከተለያየ አሁን ቶሮንቶ ነዋሪ ሆነን በቶሮንቶ አካባቢ የሚኖሩ ትንንሽ ከተሞችም አሉ እና ከተለያየ ቦታ ነው ሰው እንትን የሚኖሩ ኦሮሞ ተወላጆች ይመጣሉ። ነጮችም አሉ። የተለያየ ባህሉን እንትን support የሚያደርጉ። ቶሮንቶም the most diversity ስለሆነች እና ሰው እንዲህ አይነት ነገር የሚወዳል። አንድ ላይ gathering ተፈጥሮ ይከበራል። በሚከበርበት ጊዜ ብዙ ሰዎችን ታገኛለህ። የማግኘት እድሉ የማይገጥምህንም ከተለያየ ቦታ የሚመጣውን የራስህን ሰው ስታይ፣ አንድ ላይ እንትን ስትሆን በጣም ደስ ይላል። Which is basically the same thing እዚህ ራሱ አገር ውስጥ ሆነ ደግሞ ምን ያህል እንዴት እንደ በቲቪ እና በ social media ነው እንጂ እስከ ዛሬ ድረስ ያየሁት በአካል ሄጄ አላቅም። I'm very excited ወደዛ ሄጄ በአካል ተሳታፊ ሆኜ ኢሬቻን ለማክበር።
I've never been to Irreecha, surprisingly.
በአሜሪካ በሚኒሶታና በዲሲ አልፎ አልፎ አከብር ነበር። ነገር ግን በየዓመቱ ወደዚህ በመምጣት ለማክበር ፍላጎት ነበረኝ። ይኸው አሁን ለመጀመሪያ ጊዜ እሬቻን ለማክበር መጥቻለሁ። እጅግ በጣም ደስተኛ ነኝ። ከዚህ ቀደምም በተለያዩ የማህበራዊ ትስስር ገጾች በምስል እመለከት ነበር። አሁን ተሳታፊ በመሆኔ እጅጉን ደስታ ተሰምቶኛል።
Well, it's my first time, so I'm excited.
በሆራ ፊንፊኔ እንዲሁም በሆራ አርሰዲ የሚከበረውን የኢሬቻ በዓል ለመታደም ሁሉም ለበዓሉ ድምቀት ሽር ጉድ እያለ ሰንብቷል። ዛሬም እንደቀጠለ ነው። ከተለያዩ ዓለም ሀገራት የመጡ ኢትዮጵያውያን በዓሉን በድምቀት ለማክበር መሰናዳታቸውን ሲናገሩ እየተደረገ ያለው አጠቃላይ ዝግጅትም የበዓሉ ድምቀት እንደሆነላቸው አንስተዋል።
ውይ፣ በጣም ብዙ ልዩነት አለው። የመጨረሻ አይገናኝም። እና እዚህ በጣም ደስ ይላል። የምታየው የተለያየ ልብስ፣ ሁሉም የራሱን የሆነ የኦሮሞ ልብስ ሆኖ የተለያየ አይነት አለ። እሱን ለብሶ ስታይ፣ አብሮ ሲያከብር ስታይ ልዩ ስሜቱ በጣም ከባድ ነው። በጣም ደስ ይላል እና ከዛ በጣም ይለያል።
ድባቡ ቀላል አይደለም። ለምን especially አሁን ወቅቱ ራሱ ወጥተህ መንገድ ላይ ስትሄድ ራሱ የምትሰማው ከሰው ሙዚቃው ምኑ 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 የመጨረሻ ያስታውቃል ወቅቱ እንደሆነ እና በጣም ድባቡ ደስ ይላል የመጨረሻ እና I'm looking forward to it።
በዚህ በዓል በናፍቆት ውስጥ የከረመ ሁሉ ወደ ሆራ በመሄድ የተለያዩ ቅድመ ዝግጅቶች በማድረግ ለፈጣሪው ምስጋናውን ያቀርባል። ቤት ያፈራውን ባህላዊ ምግብን በማዘጋጀት እንዲሁም ታዳሚው ያማረውን ለብሶና አጊጦ የአካባቢውን ባህል በሚያንጸባርቅ አለባበስ ደምቆ በዓሉን ያሳልፋሉ።
Already bought a lot of culture clothes. That's exciting.
የተለያዩ የባህል አልባሳትን ገዝቻለሁ። በርካታ ቤተሰቦቼም ለመታደም ከተለያዩ አካባቢዎች መጥተዋል። እዚህ እንዲሁም በቢሾፍቱ የሚከበረውን የኢሬቻ በዓልን ለመታደም ተዘጋጅተናል። በርካታ ሕዝብ የሚሳተፍበትን በዓል ለመታደም ጓጉቻለሁ።
Yeah, excited to see all these people coming together celebrating.
ከሁለት ልጆቼ ጋር ነው የመጣሁት እና already የባህል ልብስ እያሰፋሁላቸው ነው ለልጆቼ እና ሄደህ ልብስ ታሰፋለህ እና እዛ ስትሄድ ራሱ በጣም ብዙ ሰዎች አሉ ከአንተ በፊት ያሉ እና አታገኝም እና እንደ አጋጣሚ እድለኛ ሆኜ አገኘሁ።
የተዘጋጀሁት ልብሴን አዘጋጅቼ አብሬ እዛ ሂጄ ለማክበር መጀመሪያ እዚህ ያለው እናከብራለን፣ ከዛ ቢሾፍቱ እንሄዳለን። ለዛ ነው የተዘጋጀሁት።
ይህ ትልቅ የህዝብ ለህዝብ መገናኛ የሆነ በዓል የቱሪዝም ፍሰትን በመጨመር ራሱን የቻለ ኢኮኖሚያዊ ጠቀሜታውም የጎላ እንደሆነ ሁሉም የሚስማማበት ነው። በዓሉን ማስተዋወቅና ለቀጣዩ ትውልድ ማስተላለፍ ደግሞ ሌላኛው የቤት ስራ፣ በተለይም ደግሞ ዓለም አቀፍ ጎብኚዎች እንዲጎበኙት ማድረግ ደግሞ የዜጋ ተኮር ዲፕሎማሲ ዋነኛው መሳሪያ መሆን የሚችል ነው።
Everybody should celebrate.
ሁሉም ሰው ሊያከብረው ይገባል። እጅግ በጣም ደስ የሚል ቆይታ ይኖረኛል ብዬ አምናለሁ።
And for blessing us. So it's very exciting.
ልጆችን ከባህላቸው ጋር ከሀገራቸው ጋር ያለውን connection የተጠናከረ እንዲሆንና በቂ knowledge ይዘው እንዲያድጉ ነው። So እንትን ኢሬቻ ልክ ቅድም እንደነገርኩ ምንድን ነው፣ አሁን በባህልና ቱሪዝም በኩል የሚደረጉ ስራዎች አሉ። ሰው ምንድን ነው የሚለውን understand የሚያደርግበት platform ቢፈጠርና ለሰው ቢቀርብ more ያጠናክረዋል ብዬ አስባለሁ።